የሀገራዊ ምክክር ኮሚሽን ማቋቋሚያ ረቂቅ አዋጅ ላይ በመጀመሪያው ዙር የተለያዩ የፖለቲካ ፓርቲዎች ተወካዮች፣ የሲቪልና የሙያ ማህበራት ተወካዮች በተገኙበት ታህሳስ 11 ቀን 2014 ዓ.ም ውይይት የተካሄደ ሲሆን ለሁለተኛ ጊዜም እንዲሁ ይፋዊ የህዝብ የውይይት መድረክ በህዝብ ተወካዮች ምክር ቤት ባሳለፍነው ቅዳሜ ተካሂዷል።
በዚሁ በሁለተኛው ሀገራዊ የምክክር ኮሚሽን ማቋቋሚያ ረቂቅ አዋጅ ላይ የተገኙ ተሳታፊዎች የኮሚሽን ስያሜ ሀገራዊ የመግባባት ኮሚሽን በሚል ቢጠራ የኮሚሽኑን ተግባር በትክክል ይገልጸዋል ሲሉ አስተያየት ሰጥተዋል። በተጨማሪም ተሳታፊዎች አዲሱ ሀገራዊ የምክክር ኮሚሽን ከእርቀ ሰላም፣ ከማንነትና ወሰን ኮሚሽኖች በምን ይለያል ሲሉ ጥያቄ አንስተዋል።
አዲስ በተዘጋጀው የሀገራዊ ምክክር ኮሚሽን ማቋቋሚያ ረቂቅ አዋጅ ላይ በሕዝብ እንደራሴዎች ምክር ቤት በሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢነት ለሁለተኛ ጊዜ ይፋዊ የሕዝብ ውይይት መድረክ በሕዝብ እንደራሴዎች ምክር ቤት ተካሂዷል። በውይይቱ ላይ ተሳታፊ የነበሩ የሕዝብ እንደራሴዎችም የኮሚሽኑ ስያሜ ሀገራዊ የመግባባት ኮሚሽን በሚል ቢጠራ የኮሚሽኑን ተግባር በትክክል ስለሚገልጸው ቢሻሻል ብለው የጠየቁ ሲሆን፣ ስለ አዋጁ ማብራሪያ የሰጡት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በርዕሱ ላይ ማሻሻያ ሊደረግ እንደሚችል ጠቁመዋል። ተወያዮቹ የኮሚሽኑ ዓላማ በግልጽ አልተቀመጠም፣ መዳረሻውም እስከምን ድረስ እንደሆነ በግልጽ አልተቀመጠም የሚሉ አስተያየቶችን ያነሱ ሲሆን፣ ለዚህም ዶክተር ጌዲዮን ተከታዩን ምላሽ ሰጥተዋል።
ረቂቅ አዋጅ ስናዘጋጅ የሀገራዊ ምክክር ሂደቱን ከመጀመሪያው እስከ መጨረሻው ምን መምሰል አለበት የሚለውን ነገር በዝርዝር ማካተት አልተፈለገም። በዝርዝር ይህንን ማካተት ያልተፈለገበት ምክንያት ምንድን ነው? ገለልተኛው የሆነው ኮሚሽን በገለልተኝነት ሊወስናቸው የሚገቡ ነገሮችን ቀድመን ከወሰንን እናስረዋለን፣ እንጠረንፈዋለን ማለት ነው።
ሌላው ተሳታፊዎቹ አስተያየት የሰጡበት ጉዳይ የኮሚሽኑ በጀት ከገንዘብ ሚኒስቴር ጋር ግንኙነት ሊኖረው አይገባም የሚለው ሲሆን፣ በጀቱንም ሆነ ኮሚሽኑን የመቆጣጠር ስራ የሕዝብ እንደራሴዎች ምክር ቤት መሆን እንዳለበት ተጠይቋል።
ሌሎችም ዲሞክራሲያዊ ተቋማት በጀታቸውን ሲያዘጋጁ አጠቃላይ ሀገራዊ ቋቱን ያለውን የሚይዘውና የሚያውቀው ገንዘብ ሚኒስቴር ስለሆነ እንዲሁ ለሚሰጠው ሙያዊ ድጋፍ ካለው ቋት፣ ካለው አቅም፣ ካለው resource አንጻር ያንንም መረጃ ማግኘት ስላለባቸው ስለሆነ ያንን ምክርና እገዛ ማግኘታቸው የሚቀርበው በጀት realistic እንዲሆን፣ ተግባራዊ ሊሆን የሚችል እንዲሆን እገዛ ያደርጋል በሚል ነው።
ሌላው በተወያዮች የተነሳው ጉዳይ ከዚህም ቀደም ሀገራዊ መግባባት ያመጣሉ ተብለው ከተቋቋሙ መሰል መስሪያ ቤቶች የሀገራዊ ምክክር ኮሚሽን በምን ይለያል፣ ምንስ አይነት ተሞክሮ ተወስዷል የሚለው ይገኝበታል። ለዚህም ዶክተር ጌዲዮን ተከታዩን መልሰዋል።
ሌላ ስራ እየሰሩ፣ የቀን ተቀን ሙያዊ ሌላ ስራቸውን እየሰሩ በትርፍ ጊዜ በበጎ ፈቃድ የሚሰሩት ስራ መሆኑ ውጤታማነቱ ላይ በጣም ጫና እንዳደረገ በመረዳት ይህ የሚቋቋመው ኮሚሽን ውስጥ ኮሚሽነር የሚሆኑ ሰዎች የሙሉ ጊዜ ኮሚሽነር ነው የሚሆኑት። ልክ እንደ ብሔራዊ ምርጫ ቦርድ፣ እንደ ሰብአዊ መብት ኮሚሽን የሙሉ ጊዜ ስራቸው እንዲሆን ለማድረግ ተሞክሯል። እንዲሁም
የኮሚሽኑ ኮሚሽነሮች ከፖለቲካ፣ ከሃይማኖትና ከብሔር ወገንተኝነት የጸዱ፣ ችሎታቸውና ብቃታቸው የተረጋገጠ እንዲሁም ሀገርና ሕዝብን ለማሻገር ቁርጠኛ ስለመሆናቸው ሕዝብ ያመነባቸው ሊሆኑ እንደሚገባም ተሳታፊዎቹ ደጋግመው አንስተዋል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስም አዲስ በሚቋቋመው ኮሚሽንን የሚመሩ እጩ ኮሚሽነሮች በሚጠቆሙበት ወቅት እንዲሁም የሀገራዊ ምክክር ኮሚሽን በሚያዘጋጀው ጉባኤ ላይ ሁሉም ከከተማ እስከ ገጠር ያለው የማህበረሰብ ክፍል በተወካዮቹ አማካኝነት ይሳተፍበታልም ብለዋል።